በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱት እግዚአብሔርም የሚወዳችሁ የእግዚአብሔር አገልጋዮች ምእመናን ሁላችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ዛሬ እንደሚታወቀው ሁሉ ትንሣኤ ከዋለ ከትንሣኤ ጀምሮ እስከ አሁን ድረስ በእያንዳንዱ ዕለት የእያንዳንዱን የዕለት ስያሜ ቤተ ክርስቲያን ስታስተምረን ስትመግበን ሰንብታለች። ዛሬም እንደ እግዚአብሔር መልካም ፈቃድ በዛሬው ዕለት የምናስበውን የአባታችንን የሁላችን አባት የሆነው የአዳምን መታሰቢያ ነው። ዛሬ የአዳም መታሰቢያ ዕለት ይባላል። በእርግጥ በወርሃዊው ሚያዝያ 6 ነው የሚሆን የነበረው፣ ግን አባቶቻችን ትንሣኤ በዋለ ቀጥሎ ባለው በሐሙስ የአዳም መታሰቢያ ይሆናል። እንግዲህ ሙሉ ታሪኩን የምናገኘው በኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ ፍጻሜ ምዕራፍ ያለው ሙሉ ታሪኩ ተጽፏል። ይህም አባታችን አዳም ያው በገነት ከተፈጠረ በኋላ አምላክንና ሰውን ፍጡርንና ፈጣሪ የሚለይበትን መለያ አስቀምጦላቸው ነበር። አታድርግ የተባለውን ዕፀ በለስን በመብላቱ ማለት ነው። ከዚያ በኋላ ዕፀ በለስን ከበላ በኋላ ተሰጥቶት የነበረው ጸጋ ተለየው። አዎ ራቁቱን ሆነ፣ አዘነ፣ ተጨነቀ። እግዚአብሔርም እንዲሁ አዳም ወድቆ እንዲኖር ስላልፈለገ በመሸ ሰዓት እግዚአብሔር አዳምን ፈልጎ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ወዴት ነህ አለው። እና ያን ጊዜ አዳም ተሸሽጎ ነበረ። አዎ የቅጠል ግልድምም ለብሶ ነበረ። እና እግዚአብሔርም ፍጥረቱ እንዲሁ ወድቆ እንዲቀር ስላልፈለገ ቃል ገብቶለት ነበረ። ያ የገባለት ቃል እዚሁ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንደ አንዱ ሆነ ብሎ ተናግሯል። ይሄ እንግዲህ እግዚአብሔር ወልድ ሰሞኑን ስናከብረው የሰነበትነውን ከልደት ጀምሮ ያለውን ምስጢር አባቶቻችን በሰፊው የሚገልጹበት ነው። እግዚአብሔር ወልድ በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም ፍጹም አምላክ ፍጹም ሰው ሆኖ ከተወለደ በኋላ ያው እንደ ሰው እየወጣ እየወረደ ሰው የሚያጋጥመውን ነገር ከኃጢአት ብቻ በስተቀር ሰው የሚሆነውን እየሆነ ነው የኖረው። እና አዳምም ብዙ ፈተና እንደሚያጋጥመው ነው። ግን መጽሐፈ ቀሌምንጦስ በተባለው መጽሐፍ ላይ ደግሞ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ የሚል ተጽፏል። ያው ከልጅ ልጅ ተወልጄ በሜዳ ድኬ አድንሃለሁ ሚል ያን እንግዲህ አባቶቻችን ከልጅ ልጅህ የሚለውን የ5500 ዘመን ብለውታል። 5500 ዘመን ሲደርስ ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ተወለደ። ልክ 33 ዓመት ሲሆነው ደግሞ በጊዜው በጸሐፍት በፈሪሳውያን በአይሁድ አማካኝነት ሰሞኑን ስናከብረው እንደሰነበት ነው ሕማማት ያን ሁሉ መከራ ተቀበለ። አዎ ተቀበለ። ከተቀበለ በኋላ እንግዲህ ወእትቤዘወከ ዋናው እንግዲህ ዋናው ይሄ ነው። ወእት